ሰላም የዚህ ኢንፎ ሚዲያ ተከታታዮች፣ እንደምን አላችሁ? ዛሬ ደግሞ አንድ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮው ምንድነው? ስለምንድን ነው? አብረን የምናየው ይሆናል። ከዛ በፊት ግን subscribe ማድረግና ከጎን ያለችውን የደወል ምልክት በመጫን all የሚለውን እንድትመርጡ ሁሌም የምለቀው ቪዲዮ እንዲደርሳችሁ ማለት ነው። ከዛ በመቀጠል ዛሬ የምናየው የቴክኖሎጂ ውጤት የሆነውን microchip ስለሚባለው ነገር ነው። እውነት ይህ ነገር ትክክለኛ የቴክኖሎጂ ውጤት ነው ወይስ ከመጽሐፍ ቅዱስ ጋር የሚቃረን ነው ወይስ ጠቅላላ እነዚህ ነገሮች እንመለከታለን። ከዛ በፊት ግን ስለ ቴክኖሎጂ revolution ላስረዳችሁ። ቴክኖሎጂ revolution ኑን ስንመለከተው ቀስ በቀስ ወደ ሰው ልጅ እየተጠጋ እየመጣ ያለ ነገር ነው። ለምሳሌ ያህል በጫካ ውስጥ ሲኖር ነበር የሰው ልጅ፣ በአሁኑ ሰዓት በቤት ውስጥ ይኖራል። ከዛ በኋላ የሚሽከረከር የቤት ስልክ ስንጠቀም ነበር። በአሁኑ ሰዓት ላይ touch smart ቴሌፎኖች እየተመረቱልን ነው። በስልካችን በኪሳችን የምንይዘው ሞባይል ስልክ አለን። እሱ ደግሞ ቀስ እያለ ወደ ሰውነታችን ሲጠጋ smart watch ሆነ። እጃችን ላይ እንደ ሰዓት የሚታሰር ግን የሞባይልን ጥቅምና አገልግሎት ሊያስጠቅመን የሚችል ተደርጎ ተሰራ። ቀስ ቀስ እያለ ይህ ነገር ወደ ሰውነታችን፣ ወደ ቆዳችን፣ ወደ አካላችን፣ ግንባራችን ላይ ወደ ብዙ ቦታዎች እየተጠጋ የሚመጣ ነገር ነው። እንግዲህ ይህን የቴክኖሎጂ ውጤት ወይም microchips ን ከመጽሐፍ ቅዱስ አንጻርስ እንዴት አድርገን እንመለከተዋለን ካልን የዮሐንስ ራእይ ምዕራፍ 16 ምዕራፍ ይቅርታ ምዕራፍ 13 ከቁጥር 16 ጀምሮ እንደዚህ ይለናል። ታናናሽና ታላላቆች፣ ባለጠጎችና ድሆችም፣ ጌቶችና ባሮችም ሁሉ በቀኝ እጆቻቸው ወይም በግንባሮቻቸው ምልክትን እንዲጽፉ ያደርጋል። የአውሬው የስሙ ምልክት ወይም የስሙ ቁጥር ከተጻፈባቸው በቀር መሸጥ ወይም መግዛት የሚቻለው እንዳይኖር ያደርጋል። በዚህም ጥበብ አለ። አእምሮ ያለው የአውሬውን ቁጥር ያውቃል፣ የሰው ቁጥር ነውና ቁጥሩ። ቁጥሩም 666 ነው። እንግዲህ እንደተከታተላችሁት ምን ይለናል እዚህ ላይ? የአውሬው የስሙ ምልክት ወይም የስሙ ቁጥር ከተጻፈባቸው በቀር መሸጥ ወይም መግዛት የሚቻለው እንዳይኖር ያደርጋል ይለናል። እንግዲህ ይህ ነገር እውነት ከመጽሐፍ ቅዱስ ጋር ይቃረነናል? መልሱን ለእናንተ ትቼዋለሁ። ከዛ በመቀጠል ይህንን ነገር ቀድሞ predict ስላደረጉልን አንዳንድ ፊልሞችስ እንመልከት እስኪ። ለምሳሌ Demolition Man የሚል ፊልም አለ። በ1993 የተሰራ ፊልም ሲሆን ፊልሙ ከ35 ዓመት በኋላ ይከሰታል ብሎ ስላሰበው ነገር ነው የተሰራው። እንግዲህ ፊልሙ ከተሰራ almost 27 ዓመት አካባቢ ሆኖታል። እንግዲህ እዛ ፊልም ላይ ዋናው ገጸ ባህሪ microchip በሰውነቱ አስቀብሮ አሁን እየተጠቀምንባቸው ላሉት ጥቅሞች እየተጠቀመበት ተመልክተነዋል። ከዛ በመቀጠል ደግሞ በ2018 ተሰርቶ ለታዳሚ የቀረበው Upgrade የሚሰኘው ፊልም ነው። Upgrade በሚሰኘው ፊልም ላይ በአካል በደረሰበት አካላዊ ጉዳት መንቀሳቀስ የማይችል የነበረው ዋናው ገጸ ባህሪ በጭንቅላቱ ስር፣ ማለትም ከማጅራቱ ከአንገቱ ጀርባ ማጅራቱ ላይ ከጭንቅላቱ ስር በተገጠመለት የ microchip አማካኝነት ቆሞ መራመድና በፊት ማድረግ የማይችላቸውን ነገሮች ሲያደርግ እንመለከታለን። እንግዲህ እነዚህ ፊልሞች ብቻ አይደሉም፣ ብዙ ፊልሞች predict አድርገውናል። እነዚህ ለምሳሌ ያህል ጠቀስኩላችሁ እንጂ። አሁን ወደ ቴክኖሎጂው ስመጣላችሁ ቴክኖሎጂው RFID ይባላል። Radio frequency identification ይባላል። በ radio frequency identification ኣችን የሚገልጽልን ቴክኖሎጂ ነው። ይህ ቴክኖሎጂ የተጀመረው በሁለተኛው የዓለም ጦርነት ወቅት የጋራን airplane ተኩሶ ላለመምታት በማማ ላይ ተሰቅለው identification የ radio frequency identification በመልቀቅ notification ይሰጣሉ። የጋራቸው airplane ሲመጣ፣ የጦር airplane ኑ ሲመጣ እንዳይተኩሱበት notification ይሰጣል። እንግዲህ ይህ ቴክኖሎጂ እየተሻሻለ እየተሻሻለ በአሁኑ ሰዓት ላይ ከ2 ነጥብ እስከ 2.5 ሴንቲሜትር ርቀት ውስጥ የሚገኝ ማንኛውንም የ serial number በ electromagnetic wave በመታገዝ እንዲያነብ ተደርጎ የተሻሻለ ቴክኖሎጂ ነው። እንግዲህ ያ ማለት በሰውነታችን ውስጥ የሚቀበረው implant የምናደርገው microchip በ serial number የእኛን ሙሉ መረጃ ሊይዝ የሚችል ነገር ነው። ይህ ነገር ሲመረት አላቸው ተብሎ ከታሰቡ ጥቅሞች መካከል የባንክ አካውንትን መቆጣጠር ይቻላል። Purchase ክፍያዎችን፣ Access ማድረግ እንችላለን። ከዛ በኋላ እንደ ID፣ እንደ መታወቂያችን መጠቀም እንችላለን። መንጃ ፈቃዳችን እሱ ላይ መጠቀም እንችላለን። ከዛ ቀጥሎ ደግሞ password ያላቸው ማንኛውንም ነገር እንድንጠቀም ይረዳናል። ለምሳሌ የቤት የበር password ሊሆን ይችላል። የቢሮ የበር password ሊሆን ይችላል። የ social media account ኣችን password ሊሆን ይችላል። የኮምፒውተር password ሊሆን ይችላል። ብቻ ግን በ password መቆለፍ የሚችሉ ማንኛውም ነገሮችን በሱ ተጠቅመን እንድንከፍት ይረዳናል ማለት ነው። ከዛ ቀጥሎ ደግሞ የ medical information ኣችንን ይይዛል። ምን አይነት የ blood type እንዳለን፣ ምን አይነት list of allergy እንዳለብን ይገልጽልናል። እነዚህን ነገሮች መያዙ ይጠቅማል ተብሎ የታሰበው አንድ ሰው በሆነ አደጋ ምክንያት ራሱን ቢስት፣ ቢወድቅ፣ ሰው የሌለ፣ I mean የሚያውቀው ሰው የሌለበት አካባቢ ቢሆን፣ እንግዲህ ይህ ሰው እጁ ላይ ባለችው የ RFID radio frequency identification implant የተደረገ microchip አማካኝነት አንድ ዶክተር ወይም የጤና ባለሙያ scan አድርጎ ምን አይነት blood type እንዳለው፣ ምን አይነት አላርጂ እንዳለበት ተመልክቶ እሱ አላርጂ ጋር አብሮ ሊሄድ የሚችል፣ እሱን የማይጎዳው treatment እንዲሰጠው ታስቦ የተሰራ ቴክኖሎጂ ነው። እንግዲህ አሁን ይህ ቴክኖሎጂ ለመጀመሪያ ጊዜ በሰው ልጅ ውስጥ ተቀብሮ ውጤታማ የሆነበትን ነገር ስንመለከት በ1998 እንደ አውሮፓውያኖች አቆጣጠር በኬቪን ዋርዊክ ነበር የተሰራው። ኬቪን ዋርዊክ የ artificial intelligence ምሁር የሆነ ሲሆን እሱም የሰራው ይህ implant የሚደረግ የ microchip በበር ለመክፈትና መብራት አምፖሎችን ለማጥፋት ለማብራት የሚያገለግለን ነበር። እንግዲህ ይህን ያህል ከተመለከትነው ይህ microchip size ኡ እንግዲህ እንደምትመለከቱት ነው። ከሩዝ ትንሽ ከፍ የሚል ነው። ከፍተኛ የሚባለው microchip 4 በ32 ሚሊ ሜትር ነው። እንግዲህ በጣም ትንሽ ነው እንደምትመለከቱት ከፍተኛ የተባለው microchip ራሱ። ዝቅተኛ የምትባለው microchip ደግሞ ምስሉ ላይ እንደምትመለከቱት በጣም ትንሽ ናት። እንግዲህ ይህን አይተን ይህ microchip እንዴት ነው ያለ ምንም power source እንዴት ነው የእኛን ሙሉ መረጃ ይዞ scan በተደረገ ቁጥር በ radio frequency identification ቴክኖሎጂ ሊነበብ የቻለው? ይህ ሰው የ social media producer ሲሆን እንግዲህ እንደምትመለከቱት ዛሬ Three Square Market በተባለ አንድ የስዊድን company ውስጥ ተገኝቷል። ይህ company ለሰራተኞቹ በሙሉ የ implantation አገልግሎት እየሰጠና ለሌሎችም የህብረተሰቡ አካላት እየሰጠ ያለ company ነው። አሁን ይህ የ social media producer እዛ ተገኝቶ ያለውን ነገር ለመረዳት እና ይጠቅመኛል ብሎ የሚያስብ ከሆነ እንግዲህ ለራሱም implant ለማስደረግ ነው የሄደው። ይሄኛው የምትመለከቱት ሰውዬ ደግሞ ለ17 አመት የ tattoo ሰራተኛ የነበረ፣ የንቅሳት ሰራተኛ የነበረ ሰው ነው። እንግዲህ አሁን በዚህ ድርጅት ውስጥ implant በማድረግ የሚያገለግል ሰው ነው። እንደምታዩት chip ኧም ትንሽ ናት። እንግዲህ ምን ምን ነገር access ማድረግ እንደሚችል ተነግሮታል። Implant ተደርጎለታል። አሁን implant ከተደረገ በኋላ "I'm chipped" የሚል የቲሸርት ተሰጥቶታል። እንግዲህ chip ተደርጊያለሁ፣ ውስጤ implant የተደረገ chip አለ የሚል ቲሸርት ተሰጥቶታል። አሁን እዚህ ጋር በምትመለከቱት ማሽን አማካኝነት የእሱን full መረጃ submit ያደርጋል ማለት ነው። ከዛ በኋላ identification card፣ ፓስፖርት፣ Visa card፣ Mastercard፣ whatever ሙሉ ነገሮችን በዚች በትንሽ የ microchip አማካኝነት ነው ይዞ የሚንቀሳቀሰው ማለት ነው። እንግዲህ ከዚህም በተጨማሪ ስዊድን ውስጥ በዋነኝነት ሲሰራ የነበረ Biohax International የሚባል የቴክኖሎጂ company አለ። ይህ company ከ5,000 በላይ ስዊድናውያን support አድርገውታል፣ ሀሳቡን ደግፈውለታል። እናም implant እየተደረጉ ነው የሚገኙት። ይህ Biohax International ከ6 ዓመታት በፊት በጆን ኦስተርሉንድ ነበር የተቋቋመው። ይህ company እንግዲህ በአሁኑ ሰዓት ላይ ለብዙ ስዊድናውያን የ implantation አገልግሎት እየሰጠ ይገኛል። እንግዲህ አሁን እስካሁን ባየነው መሰረት እውነት ይህ ነገር ከመጽሐፍ ቅዱስ ጋር አይቃረንብንም ወይ? ምን ያህልስ እውነት ነው የኛ data ችን safe መሆኑ፣ በ GPS track መደረግ አለመቻላችን? ምክንያቱም ይህ ነገር ከላይ ሆኖ control የሚያደርገው ማን እያመረተ እንትን እንደሚለው እንደሚያከፋፍለው sure የሆነ መረጃ የለም።
ከዚህ በመቀጠል ደግሞ ብዙዎቻችሁ የምታውቁት ሰው ኤለን መስክ፣ የቴስላ፣ ስፔስ ኤክስ እና የሶላር ሲቲ ባለቤት የሆነው ባለሀብት ኤለን መስክ እንግዲህ አሁን ኒውራሊንክ የሚባል አንድ የ microchip ፈጠራ ይዞ ሀሳቡን ይዞ መጥቷል። እንግዲህ የእሱም ሀሳብ ደግሞ በጭንቅላት ውስጥ የሚቀበር ሆኖ የሰው ልጅ ጭንቅላቱን ሊጠቀምበት ከሚገባው በላይ እንዲጠቀምበት፣ ማለትም ሊጠቀምበት ከሚገባው በላይ ስላችሁ አሁን እየተጠቀመበት ካለው ደረጃ አንጻር ከፍ ያለ ደረጃ maximum እስከ 100% ድረስ፣ ቢያንስ ራሱ ከፍተኛ በሆነ ደረጃ ብቻ ግን አይምሮን መጠቀም እንዲችል ተደርጎ የተሰራ የ microchip ነው። ገና አልወጣም። Microchips እየተሰራበት ያለ ነገር ነው። እንግዲህ ተመልካቾቼ subscribe ማድረጉን እንዳትረሱ። ከጎን ያለችውን የደወል ምልክት ተጫኗት። ፍርዱን ለእናንተ ትቻለሁ። በቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ ድረስ ሰላም።